አባድ ኢብኑ ቢሽር ረዲየላሁ አንሁ የአላህ ብርሃን በፊቱ ላይ ያጠላበት ልዩ ሰው። ሙስዓብ ኢብኑ ኡመይር ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም አምባሳደር በመሆን ወደ መዲና ተጉዞ ህዝቦቹን ወደ ኢስላም በጠራቸው ጊዜ አባድ ኢብኑ ቢሽር ረዲየላሁ አንሁ ልባቸውን ወለል አድርገው ከከፈቱ ሰዎች መካከል ይገኝ ነበረ። ከዚያ አባድ ረዲየላሁ አንሁ ቀኝ እጁን ወደ ላይ በማንሳት የሙስዓብን ረዲየላሁ አንሁ እጅ ከጨበጠ በኋላ ለኢስላም ያለው ታማኝነትን አረጋገጠ። ከዚያች ዕለት ጀምሮ በአንሷሮች ዘንድ ልዩ ስፍራ ያለው ሰው ለመሆን የቻለ ሲሆን አላህ በእርሱ የተደሰተበትን ያህል አንሷሮችን በእርሱ ረክተዋል። ምዕመናን የሆኑ ባልደረቦቻቸው ቀድሟቸው መዲና ገብተው ጥሩ የሆነ ኢስላማዊ መደላደል ከፈጠሩ በኋላ የአላህ ነቢይ ሰለላሁ ዐለይሂ ወሰለም በስደት ወደዚያች ቅድስት ከተማ መሩ። እዚያም እንደደረሱ በብርሃንና በጨለማ በሰናይና በእኩይ ኃይላት መካከል ለረጅም ጊዜ የቆየውን ተጋድሎ ጀመሩ። አባድ ኢብኑ ቢሽር ረዲየላሁ አንሁ ከመልእክተኛው ሰለላሁ ዐለይሂ ወሰለም እና በእምነት ልባቸው ከደመቁ ወንድሞቹ ጎን ተሰልፎ ክህደትንና ንፍቅናን በሙሉ ስሜትና ኃይሉ ይዋጋ ጀመር። ምናልባትም የዚህን ሰው ታሪክ ማንነቱን በጉልህ የሚያንጸባርቅ አንድ ታሪክ ልንገራችሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና አማኝ የሆኑ ባልደረቦቻቸው የዛት አሬቃን ዘመቻ ካገባደዱ በኋላ አንድ ቦታ ላይ እረፍት አድርገው ሌሊቱን ለማሳለፍ ይወስናሉ። የአላህ ነቢይም ሰለላሁ ዐለይሂ ወሰለም ሌሊቱን የጥበቃ ስራ የሚያከናውኑ ሰዎችን ይመድባሉ። በዚሁ መሰረት አማር ኢብኑ ያሲር ረዲየላሁ አንሁና አባድ ኢብኑ ቢሽር ረዲየላሁ አንሁ በአንድ ቦታ ላይ ተመደቡ። አባድ ረዲየላሁ አንሁ ባልደረባው አማር ረዲየላሁ አንሁ ድካም እንደተጫጫነው አስተዋለ። ስለሆነም ከሌሊቱ በመጀመሪያው ክፍል እንዲያርፍ ካደረገው በኋላ የጥበቃ ስራውን አተኮረ። አባድ ረዲየላሁ አንሁ አካባቢው ጸጥታ የሰፈነበት እንደሆነ ስለገመተ ይህንን ጊዜ ዝም ብሎ ከማሳለፍ ይልቅ እየሰገደ ቢቆይ እጥፍ ድርብ ምንዳ እንደሚያገኝ በማሰብ ራሱን በሶላት ጠመደ። የመክፈቻውን ምዕራፍ አልፋቲሕን ካነበበ በኋላ ከቁርአን ምዕራፎች አንዱን መርጦ ማንበቡን ተያያዘው። በዚሁ መሃል ግራ ትከሻው ላይ የቀስት ፍላጻ ተወርውሮ ሲሰካበት ተሰማው። አባድ ረዲየላሁ አንሁ ፍላጻውን ነቅሎ ከጣለው በኋላ ሶላቱን ቀጠለ። አሁንም ሌላ ፍላጻ ጨለማውን ቀዶ ከተወነጨፈ በኋላ ተሰካበት። አባድ ረዲየላሁ አንሁ ሁለተኛውንም ፍላጻ ነቅሎ ካስወገደ በኋላ እንደምንም ሶላቱን አጠናቀቀ። አማር ረዲየላሁ አንሁ የነቃው ተወጋሁ ተወጋው፣ ጥበቃህን ቀጥል የሚል የማቃሰት ድምጽ በሰማበት ጊዜ ነበር። በዚህ ጊዜ አማር ረዲየላሁ አንሁ በአስፈሪ ሁኔታ ከዘለለ በኋላ ወደ ቀስት ወርዋሪው አቅጣጫ ሲሄድ ድራሹ ጠፋ። ከዚያም ወደ አባድ ረዲየላሁ አንሁ ተመልሶ ለአላህ ጥራት ይገባው፣ በመጀመሪያው ፍላጻ እንደተወጋህ ለምን አልነገርከኝም ነበር አለው። አባድ ረዲየላሁ አንሁ እንዲህ አለ፣ በሶላቴ ሆኜ በማነባቸው የቁርአን አናቅጽ በእጅጉ ተመስጬና ነፍሴም ሐሴት እያደረገች ስለነበር ላቋርጠው ወይንም ጭራሹን ላቆመው አልወደድኩም። በአላህ ይሁንብኝ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትዕዛዝ ወይንም ጥበቃ እንዳደርግ ስላዘዙኝ አንዷን እንኳን ማመፅ ስለማልፈልግ እንጂ ንባቤን ካቋረጥኩ በዚህ ሁኔታ ላይ ያለሁ መገደል ነበር የምመርጠው አለ። አባድ ረዲየላሁ አንሁ በሚያስደንቅ ሁኔታ ለአላህ ያለው ፍቅር እጅግ የላቀ፣ መልእክተኛውን ሰለላሁ ዐለይሂ ወሰለም የሚወድና ሕይወቱን በሙሉ በሃይማኖቱ የተመሰጠ ነበር። የአላህ መልእክተኛው ሰለላሁ ዐለይሂ ወሰለም በአንድ ወቅት አንሷሮችን እናንተ ከኔ ናችሁ፣ ጥበቃችሁም አይለየኝም፣ እንደናንተ አይነት ህዝብ ከዚህ በፊት አልታየም ብለው ሲናገሩ ከሰማ በኋላ ይበልጥ ወደ አላህ በመቃረብ ሀብቱን ያለ ስስት በመለገስና ራሱን ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም በማቅረብ በእምነቱ ሲመጥቅ ይታይ ነበር። አባድ ረዲየላሁ አንሁ በአምልኮ ላይ ጭልጥ ብሎ የሰመጠ የአላህ ባሪያ ነበር። ጀግንነቱም ፍጹም የሆነ ጀግና ሲሆን ልግስናውን በተመለከተ እጁ ያለ ስስት የተዘረጋ ቸር በመሆኑ ይታወቃል። አባድ ረዲየላሁ አንሁ ይህንን ሁሉ ማድረጉና ለታላቅ መብቃቱ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦችም ተመስክሮለታል። የምዕመናን እናት አይሻ ረዲየላሁ አንሃ እንዲህ ብላለች፣ በመልካም ስራ ማንም የማይቀድማቸው የሆኑ ሶስት አንሷሮች ሰዎች አሉ። እነርሱም ሰዓድ ኢብኑ ሙዓዝ፣ ኡሰይድ ኢብኑ ሁዳይር እና አባድ ኢብኑ ቢሽር ናቸው ብላለች። ሌላው አባድ ኢብኑ ቢሽር ረዲየላሁ አንሁ የሚታወቅበት መለያው ፊቱ ጸዳል ኑር የለበሰ መሆኑ ነው። ይህ ብርሃን ከልቡ ውስጥ ያለውን የእምነቱን ነጸብራቅ እንደሆነ የእምነት ወንድሞቹ ይገልጻሉ።
አንድ ጊዜ አባድ ረዲየላሁ አንሁ በጨለማ ሲጓዝ ከፊቱ የሚወጣው ብርሃን መንገዱን ወገግ አድርጎ ሲያበራለት ማስተዋላቸውን ሰዎች ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምድራዊን ሕይወት አጠናቀው ወደ መጪው ዓለም ከተሸጋገሩ በኋላ ከተነሱት ሐሳባዊ ነቢያት ሙስሊሙ ኡማ ክፉኛ ፈተና ደርሶበት ነበር። በዚህ ቀውጢ ሰዓት የመናፍቃንን ድርጊት በጽኑ ተቃውሞ ከተነሱ ወንዶች መካከል አባድ ረዲየላሁ አንሁ አንዱ ነበረ። ሐሳባዊ ሙሰይለማ በየማማ በቀሰቀሰው ፈተና በርካታ ቁጥር ያለው የሰለጠነና የተደራጀ ሰራዊት ማሰለፍ ችሎ ነበር። አባድ ረዲየላሁ አንሁ በዚህ ጊዜ ኢስላም ታላቅ ፈተና እንደተደነቀረበት ባስተዋለ ጊዜ ራሱን፣ ገንዘቡን ለመስዋዕትነት በማቅረብ ይህንን የፊትና እሳት ማጥፋት እንደሚኖርበት ከልቡ አምኗል። ምናልባትም ሂደቱ የሚያስከፍለው ዋጋ ከባድ ሊሆን እንደሚችልና እሱም ሲመኘው የኖረውን ሰማዕት ሆኖ የመውደቅ እድል ሊያገኝ እንደሚችል ጠርጥሯል። የየማማ ጦርነት ከመደረጉ አንድ ቀን ቀደም ብሎ አባድ ረዲየላሁ አንሁ ፍንትው ያለ ህልም አይቶ ነበር። ሁኔታው ለታማኝ ወዳጁ አቡ ሰዒድ አልኹድሪ ረዲየላሁ አንሁ አጫውቶት ስለነበር ከእርሱ አንደበት እንስማው። አባድ ኢብኑ ቢሽር እንዲህ ሲል አጫወተኝ። አቡ ሰዒድ ሆይ፣ ባለፈው ምሽት ሰማዩ እኔ ከገባው በኋላ ከላይ ላይ ሲዘጋ በህልም ያየው። ህልሜም የአላህ ፍቃድ ከሆነ ሸሂድነት ላገኝ ነው ብዬ ተረጎምኩት። እኔም ይህ መልካም ነገር ነው፣ በአላህ እምላለሁ በግልጽ አሳይቶሃል አልኩት። በየማማ ጦርነት አንሷሮችን እንዲህ ሲል ጮሆ ሲጣራ አስተዋልኩት። አንሷሮች ሆይ፣ ሰይፋችሁን ያዙና ከሰዎች ተለይታችሁ ውጡ፣ ከዚያም መናፍቃኑን ምቷቸው። በዚህ ጊዜ 400 የሚሆኑ የአንሷር ሰዎች ፈጥነው ወደ እርሱ ወጡ። ከዋናው ግቢ መግቢያ ሲደርሱ ተሰባሰቡ። ታላቅ ጥቃት ከፍተው ሲዋጉ አባድ ረዲየላሁ አንሁ ተሰዋ። ፊቱ ላይ በርካታ ምት እንዳረፈበት አስተዋልኩ። በአካሉ ላይ ባለች ምልክት እንጂ አልለየሁትም። ይህ ነው እንግዲህ የታላቁ ሶሃባ አባድ ኢብኑ ቢሽር ረዲየላሁ አንሁ መጨረሻ። ምን ያማረ ፍጻሜ ነው! ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ቃል ኪዳን ገባ። እነሆ በቃሉ ኖሮ በቃሉ ፍጻሜውን አሳመረ። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ከኔ ናችሁ፣ ጥበቃችሁም አይለየኝም፣ እንደናንተ አይነት ህዝብ ከዚህ በፊት አልታየም ማለታቸውን በትክክል የአንሷሮች ማንነት ደረጃ ያስቀመጠ ነበር። እነዚህ ቃላት በአባድ ረዲየላሁ አንሁ ልብና ህሊና ውስጥ በክብር ተቀምጠው ኖረዋል። እናም ጊዜው ሲደርስ ልክ የአላህ መልእክተኛው ሰለላሁ ዐለይሂ ወሰለም በህይወት እንዳሉና ሲናገሩ እያዳመጣቸው እንዳለ ሁሉ ድምጻቸው በህሊናው ያስተጋባ ነበር። ከሁሉም በላይ አባድ ረዲየላሁ አንሁ የዚህ ጦርነት ኃላፊ ሙሉ በሙሉ በአንሷሮች ትከሻ ላይ እንደወደቀ ነበር የተሰማው። ስለሆነም ወንድሞቹን ይዞ በመንቀሳቀስ ለወሳኙ ፍልሚያ ራሱን አቀረበ። በእርሱና በመሰሎቹ ተጋድሎ የፊትናው እሳት እስከ ወዲያኛው መልሶ ላያንሰራራ ድርግም ብሎ ጠፋ። አባድ ኢብኑ ቢሽር ረዲየላሁ አንሁ።